ሰላም ናችሁ አይደለም? ጌታን እናመሰግናለን። ስለዚህ እንደገና ተጨማሪ የምህረት ቀን እና ደግሞም ደግነቱ ስለበዛልን ይህን ትምህርት ዛሬ ሶስተኛ ሳምንቴ ነው። በምን መጠን እየተማራችሁ እንደሆነ እናንተና እግዜር ታውቃላችሁ። ግን ተስፋ አደርጋለሁ ለፍሬ የሚበቃ ድናችሁ የምትቀሩበትና በእድሜ ዘመናችሁም እንዲሁ ለሌሎችም ፍሬያማ ሆናችሁ በፍሬያችሁ ምክንያት የአምላክ መሆናችሁን ለይታችሁ ከክፉ የተለያችሁ እንደሆናችሁ እንዲሁ ተለይታችሁ አምላክ የሚፈልገውን በፈለገው ጊዜ ወደ እናንተ ሲመጣ ማያጣባችሁ፣ አንዳች ሊፈልግ ሄዶ አጣባት እና ረገማት እንደሚል በተፈለገብን ጊዜ የሚፈለገው ነገር ሁሉ የሚገኝብን እንድንሆን እግዚአብሔር እንደሚረዳችሁ በጣም ተስፋ አደርጋለሁ። እኔ ግን ዛሬ ሳልጨርሰው አልቀርም ይህን ትምህርት። እንደዚህ ይላል። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይን ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢኖር እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና፣ እስቲ ብዙ ፍሬ በሉ፣ ብዙ ፍሬ። Wow! ዛሬ እዚህ አካባቢ ነው የምንቆየው። እስቲ ብዙ ፍሬ በሉ፣ ብዙ ፍሬ። ካላስቸግርኳችሁ ብዙ ፍሬ ይጠበቅብሃል በሉት። ብዙ ፍሬ፣ ብዙ ፍሬ አፍራ፣ ብዙ ፍሬ። ሃሌሉያ። ግንዱ ላይ የሚበቃ ምግብ አለ ነው። ጌታ ይባረክ። Wow። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። አብ እንደወደደኝ እኔ ደግሞ ወደድኋችሁ፣ በፍቅሬ ኑሩ። የአባቴን ትእዛዝ እንደጠበቅሁ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። 14:1፣ አንድ ገጽ ወደ ኋላ ሄዳችሁ ማለት ነው። ልባችሁ አይታወክ፣ ልባችሁ አይታወክ። አንዳንድ አዋኪ መናፍስቶች አሉ። ይሄ ሰው ቃል አሳክቶ የማያወራውን ማለት ነው። እና ነፍስ እንዲህ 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 ስትል ማለት ነው መውጫ ፈልጋ ያኔ ሁከት፣ የነፍስ ሁከት። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ ሄዳለሁ። ሄጄም ስፍራ ባዘጋጀውላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ። ቀና በሉና ሁለተኛ ይመጣል። ሁለተኛ። መጀመሪያ መጥቶ ሲሄድ በዚያ ዘመን በስጋ የነበሩ አይሁዳውያን አይተውታል። ሁለተኛውን ግን የሆነች አገር የሆነች አካባቢ ለሆነ ብሔረሰብ ሳይሆን ሁሉ እያዩት ጩሁና ሁለተኛ ይመጣል በሉ እስቲ ሁለተኛ። ያኔ አንተም ታያለ፣ አንቺም ታያለሽ፣ አንተም ታያለ፣ ትንገረው ታያለ በሉት ታያለ፣ ሲመጣ ታያለ። ምክንያቱም አሁን አንተ በእግዚአብሔር እስራኤል ስለሆንክ እግዚአብሔር ይባረክ። እስቲ አያለሁ በሉ እስቲ አያለሁ። አንዳንድ ሰው ውድቀትህን ያሳየኛል ይላሉ። ወቅተናል። ኢየሱስ ነው ሲመጣ የምናየው።
ሁለተኛ ዳግመኛ ወደ እናንተ እመጣለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ከአሁንም ጀምራችሁ ታውቃላችሁ አይታችሁማል ብሎ ከዛ ቁጥር 26 አካባቢ ደግሞ ከእናንተ ዘንድ ስኖር ይህን ነግሬያችኋለሁ፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው እስቲ አጽናኝ ብሉ። ማን ምን ሆኖ ነው እሱ አጽናኝ የሆነው? አጽናኝ እና በጣም ስባረክበት የከረምኩት ቃል ነው። አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እናንተ ታውቁታላችሁ ከዚህ በኋላ ይህንን ቃል። እንደገና እዛው ገጽ ምዕራፍ 15 ቁጥር 26 ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ፣ አሁንም ደገመው፣ አጽናኝ እርሱም ከአብ የሚመጣ የምን መንፈስ? Hello፣ በመጣ ጊዜ፣ ካልመጣ አትችልም ነው፣ ከመጣ ግን ትችላለህ ነው። በመጣ ጊዜ እርሱ ስለ እኔ ይመሰክራል፣ እናንተም ደግሞ ከመጀመሪያ ከእኔ ጋር ኖራችኋል ትመሰክራላችሁ ብሎ እግዚአብሔር ይባረክ። 16 14 አሁን ደግሞ እዛው ገጽ ነው። አሁንም ምን ጉድ ነው? ለምን ደጋገመው በዚህ ሁለት ምዕራፍ አትሉ? 14 እርሱ ከላይ ከፍ ልበል፣ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። እርሱ ግን የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውን ሁሉ ይናገራል። ካልሰማኸው አይናገርህም ነው። ይሄኛው ከባድ ቃል ነው። የሚሰማውን ሁሉ ይናገራል እንጂ የሚሰማውን ሁሉ sorry የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል ካለ በኋላ እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና ለአብ ያለው ሁሉ የእኔ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል። እግዚአብሔር ይባረክ። እሺ ይህን ሁሉ ምን አስወራህ ካላችሁኝ በኋላ ሳብራራ በበለጠ ይገባችኋል። የተቀበላችሁት መንፈስ ካለ እንጸልይ። ሃሌሉያ። መንፈስ ቅዱስ እናመሰግንሃለን። አቀማመጣችንን ቃል ፊት አስተካክለው፣ እንደ ማርያም ይሁን። በሙሉ ትኩረትና ኃይል ጉልበት ቃልህን እንድንሰማ ከባተሌነት ከሐሳብ መዘበራረቅና መከፋፈል ፍጹም ተሰብስበን እንድንሰማ እጸልያለሁ። የሚሰሙ ሁሉ ይህንን ቃል በፍሬ የተባረኩ ይሁኑ። ስለ ሁሉ ተመስገን በኢየሱስ ስም። ምግብ ያቋርጥበታል የሚለው አንድ ትርጉም ላይ የደነገጥኩት ለዚህ ነው። ወደ ቅርንጫፉ የሚሄደውን ምግብ ግንዱ ያቋርጣል። አንዳንድ plant ኦች አሉ በተፈጥሯቸው፣ ለምሳሌ የመከራ ጊዜ፣ ድርቅ ጊዜ በጣም እንትን ሲመጣ እላያቸው ላይ ያለውን ቅጠል ለንፋስ ሰጥተው የሚያረግፉ፣ ምግባቸውን በ steam ውስጥ ለማቆየት ሲፈልጉ ቅጠሉን የሚያረግፉ እጽዋቶች አሉ እና የመከራን ጊዜ ለማለፍ ማለት ነው። ለእግዜር እንዲህ ባይባልም ይሄ የሆነው ልክ ግንዱ ቅጠሎቹ አቅም ማጣት ያቃታቸውና አረንጓዴ መሆን ያቃታቸው ግንዱ ምግብ ሲከለክል ከምግብ ከግንዱ እንዴት እንደማወራው ጌታ ይርዳኝ። ማለት አሁን ብዙ ጊዜ መንፈሳዊ ነገር የሚመስለን በጣም ውጪ ላይ አገልግሎት ላይ አገልግሎት ላይ አገልግሎት ላይ ስለሆነ እሱም ምንም ጥያቄ የለውም። እኔም አሁን እያገለገልኩ ነው። ግን ከመነካካት ያልወጣ አገልግሎት በራሱ ያደክማል። በኢየሱስ ስም ደጅ አይመስጣችሁ። እኔን ያልነካ አንተን ምን ያደርግሃል? አምላክ ይሄ የተበላሸ ሰው ታውቃላችሁ፣ የግንዱ ዓለም ዓለሙ የሆነ ሰው sorry፣ በጣም እናንተን መንፈስ ቅዱስ የሚፈልጋችሁ church እስክትመጡ አይደለም። ከ church መምጣት ማለፍ አለባችሁ። ግንዱ ላይ ንቅንቅ ስትሉም ግንዱ ላይ ሆናችሁ፣ ቅድም ስትዘምር ግንዱ ላይ ከተቋረጥክ እንዴት ነው የምታገለግለው? እንዴት ትኖራለህ? እንዴትስ ታፈራላችሁ? እና ይሄ እንትን ኮንችር ያለ መንፈስ አለ። በኢየሱስ ስም እንትን የሌለው ማለት ነው። ይሄ እርምጃ የሚወስድበትን ሲያወራ እና ግንዱ ገበሬው ይላል። ገበሬው ያያል፣ በየጊዜው ያየዋል፣ የሚያስፈልገውን ይሰጠዋል፣ ያየዋል፣ ያየዋል፣ ያየዋል። ከዛ ግን ምንም የማያፈራ ከሆነ ይላል ገበሬው እንትን ከሌለ ማለት ነው። ግንዱ እያደገ እሱ ሳያድግ፣ ግንዱ በሕይወት እያለ እሱ ግንዱ እንዲገለጥ የተፈለገውን ፍሬ ሲከለከል ግንዱ ወይም ዛፉ ገበሬው እርምጃ ይወስድበታል። ሁለት አይነት እርምጃ ነው የሚወስደው ይላል። አንደኛው እርምጃ disconnect ያደርገዋል። Resource እያባከነ ነው ብሎ ግንዱ ነው እኮ እና ገበሬው እንትን ይከለክለዋል ከዚህ በኋላ ብሎ ምግብን ወደ branch ኡ እንዳይሄድ ይከለክለዋል። አያችሁ፣ ገበሬውም ይፈልጋል ማለት ነው። ባጠጣችሁ ቁጥር፣ ባለሰለሳችሁ ቁጥር፣ መሬታችሁን በኮተኮተ ቁጥር last week እንደነገርኳችሁ ገበሬው ይጠብቃል። እና አንዳንድ ቅርንጫፍ ወጥተው ወጥተው ይቀራሉ፣ አያፈሩም ማለት ነው። እና ወጥተው ይቀራሉ፣ መጥተው ይቀራሉ። እና ፍሬውን ሁለት አይነት ፍሬ ነው፣ እሱን አሳያችኋለሁ። እነሱን ከማውራቴ በፊት መግቢያ ላይ ስላነሳቸው ነው። የመጀመሪያ ቀን ትቼው ነው ይሄን ቃል። እና እንትን አያፈራም ወይ ፍቅር አያፈራም ወይ ነፍሳት አያፈራም ማለት ነው። ፍሬ ዝም ብሎ የተከለከለ ሲሆን ገበሬው እርምጃ ይወስዳል። እርምጃ የሚወስደው ምን በማድረግ ነው? አይቆርጠውም፣ ግን ምግቡን ያቋርጥበታል። ምግቡን ሲያቋርጥበት branch ኡ ራሱ ይሰበራል። የተሰበረው ምን በማጣት ነው? ከግንዱ ሕይወትን በማጣት ምክንያት ምግብ ሲያጣ ይሰበራል ነው። ከዛ ጠንከር ያለ ንፋስ ከመጣ ከግንዱ ላይ ራሱ ይወስደዋል። ከዛ ያቃጥሉታል እና መድኃኔዓለም እንዳያቋርጥ ወደኛ የሚመጣውን ሕይወት በጌታ በኢየሱስ ስም ለፍሬ ያነቃቃን መንፈስ ቅዱስ ለፍሬ። ይሄ ፍሬው ምን እንደሆነ በኋላ እንደነግራችኋለሁ። እና ይሄ ለውጥ በህይወታችሁ ላይ ለውጥ፣ እስቲ ለውጥ በሉ፣ ድገሙት እስቲ። የዛሬ 20 ዓመት እኔስ ብቸኛ ነኝ ብለህ ካለቀስክ፣ የዛሬ 15 ዓመት ካለቀስክ፣ አሁንም ካለቀስክ፣ ዛሬም እኔስ ብቸኛ ነኝ ካልክ፣ በየጊዜው እኔስ ብቸኛ ነኝ ስትል ዝም ብለህ እስቲ ለውጥ በሉ፣ ለውጥ በሉ እንጂ። አንዳንዱ ሰው ያኔም ያኮርፋል፣ አሁንም ያኮርፋል፣ ዛሬም ያኮርፋል፣ ድሮም ያማል፣ መጥቶም ያማል፣ ቆይቶም ያማል። ድሮም የተደበቀ የማይገባ ነገር ያደርጋል፣ ቆይቶም ያደርጋል፣ አሁንም ያደርጋል። አየህ፣ እንዲህ በሆነና በዚህ በተቀጠለ መጠን ገበሬው አይታገስም ይልና ሁለት እርምጃ ይወስዳል። አንደኛው ሕይወትን ይከለክላል። ሕይወት ይቋረጣል። ግን አይከለከሉም ከግንዱ ላይ ተቆርጠው እንዲሄዱ ምን ማለታቸው ስለማይቀር፣ በራሳቸው ጊዜ ምግብ አጥተው ተቆርጠው መሄዳቸው ስለማይቀር። እና እኔ በጣም ማሰብ ጀመርኩና ሌሊትም ዝም ብዬ ሲጸልይኩ ብዙ ነገር ማሰብ ማለት ሰው ተበጥሶ ከህይወት church አለ ወይ ብዬ እንድፈራ አደረገኝ። በመድኃኒዓለም ይዣችኋለሁ።
ነቃ ነቃ በሉ ለፍሬ። ይህን ፍሬ የማታፈሩ ከሆነ የገበሬው ጭከና በዛ ላይ ነው ብሎ ባለፈው አኔል ያነበበንን ጥቅስ ጋር የተያያዘ ታሪክ ነው። ወደዛ ብዙ አልገባም። ስለዚህ የቅርንጫፉ ውበት በግንዱ መጠን ሆኖ ግን ሲያፈራ ነው። እስቲ ፍሬ በሉ፣ ፍሬ። ይሄ ፍሬ ከቅርንጫፍ expect ያደርጋል ገበሬው። ግንዱም ደግሞ ለፍሬ የሚሆንን ምግብ ሁል ጊዜ ለ branch ኡ ስለሚሰጥ ተስፋ ያደርጋል በፍሬው እሱም exist እንደሚያደርግ ማለት ነው። ምክንያቱም ማንጎ ሲባል ዛፉ ሳይጠራ ማንጎ፣ የማንጎ ዛፍ ነው እኮ ዛፉ፣ ግን ማንጎ ይባላል። አይገርማችሁም? ግንዱ በገዛ ፈቃዱ ስሙን ለፍሬው ሰጥቶ በፍሬው እንዲጠራ ማለት ነው። የኔ እንደሆናችሁ ሲል እኮ በፍሬያቸው ታውቋቸዋላችሁ፣ ሲገምጧችሁ እሱን እሱን የምትሉ እንድትሆኑ አብ በክርስቶስ ፈቀደ። በእናንተን manifest ለማድረግ ፈቀደ። ማውራው ነገር በጣም መንፈሳዊ ነው። እንደዛ አይደለም እንዴ? የፓፓዬ ዛፍ ምናምን ብላ ስለ ፓፓዬ ዛፍ አውርታችሁ ታውቃላችሁ? አታውቁ። ፓፓዬ ጊዜው ነው እንትን ነው የምን ሀገር ነው የወለንጭቲ ነው ወይስ የጊንጪ አይደለ ሰው የሚለው ያ እንትን ነው ያቺ የዝዋይ አጠገብ ያለችው የመቂ ነው የምንድን ነው ነው የሚለው ሰው እንጂ ስለ ግንዱ ብዙ ሰው አያወራም። ግንዱ ይገርማቸዋል። ክብሬ ተወሰደብኝ ብሎ ደግሞ አይጨነቅም። ግንዱ ነዋ የሁሉ source። ከየት አምጥተህ አፈራኸው አንተ? ያው የተገኘበት አለ። ግን ፈቀደ ፈቀደ። በዚህ ምክንያት የምንንቀሳቀስ ፍሬ አረገን። ተቆርጦ ፍሬ ቤታችሁ አሁን ከዚህ ስትሄዱ ሙዝ ምናምን እንደምትገዙ አትክልት እንደምትገዙ ማለት ነው። ግንዱን እኮ አይደለም የገዛችሁት፣ ሙዙን፣ ብርቱካኑን፣ ማንጎውን። ከዛ ግንዱ ፈቀደ፣ ይቁረጡ፣ ሂድ፣ ተበላ፣ ይጥገቡ፣ የኔን ይውሰዱ ካንተ ብሎ ለፍሬው ሰጠው ጥፍጥና። በጣም እኮ normal አይደለም ማወራው ነገር ግን በዚህ መጠን እድል ሰጥቶ ደግሞ ማታፈራ ከሆነ ምግቡን ያቋርጣል። ጓዳ ተከልክላችሁ አደባባይ እንዳትይዙ የተነካካ መንፈሳዊ ዓለምና ሕይወታችሁን ልትጠብቁ ይገባል። አንደኛው። ሁለተኛው ደግሞ ብዙ እንዲያፈራ ይልና ይገርዘዋል ይላል። እዚሁ ጋር ነው ያለው። ያጠራዋል ነው አይደለኛው የሚለው ይገርዘዋል። ያጠራዋል ማለት አንድ ቦታ ላይ ረጅም ጊዜ ሲወስድ ቀንጭሮ ስለሚቀር branch ኡ ከዛ እንደገና restore እንዲያደርግ እንደገና የእንደገና ጊዜ እንዲመጣለት ግንዱ ላይ እንዳለ ግርዘት ይካሄዳል። ከተገረዘ በኋላ የተገረዘበት ቦታ ዳርና ዳሩ ላይ ችፍ ብሎ ወዝ ያለው የተቀባ የሚመስል በቅባት ቅጠሉ ፍንትው ይላል። ያ የእንደገና እድል መገረዝ ማለት ወይም ያጠራዋል ሲል እንደገና እድል ይሰጠዋል። ብዙ ምን እንዲል፣ አረ መልሱልኝ ባካችሁ፣ ብዙ እንዲያፈራ ይገርዘዋል። ሲገርዘው pain አለው፣ ያማል። ቆረጥ ነገር አለ፣ የሚጣል ነገር አለ። ግን ገበሬው ከመቁረጥ በላይ ፍሬ እያየ ስለሆነ ይጨክንበትና ይቆርጠዋል። ያኔ እንደገና ጎረምሳ ሆኖ ይወጣል። ቅጠሉ እዛው ግንድ ላይ እንዳለ ንቅንቅ ብሎ እንደገና ይወጣል። ይህንን ዞር በሉና እሱ የእንደገና አምላክ ነው በሉት። እርሱ እንደገና ነገሩት የእንደገና ልምላሜን ያመጣልሃል። እንደገና ልምላሜ፣ እስቲ የእንደገና ልምላሜ፣ የእንደገና ፍሬያማነት አረ ያልኳችሁ እኮ እንደገና ነው። ይሄ ለሁሉም የሚሰጥ እድል አይደለም። By the way አምላክ ለወደደው መርጦ የሚሰጠው እድል ነው። አንዳንዶቹንማ disconnect ነው የሚያደርጋቸው። ለአንዳንዶች ግን የግርዘት ስርዓት ይካሄዳል። እጃችሁን አንሱ፣ በኢየሱስ ስም አፍሩ። ለውጥ በላያችሁ ላይ ይምጣባችሁ። ማለት revived መሆን ማቃት፣ depressed የሆነ ሰው፣ ፍዝዝ ያለ መንፈሳዊ ዓለም፣ ፍዝዝ ያለ ያደረ የሚመስል ፊት ያለው ሰው አለ። መንፈሳዊ በጌታ በኢየሱስ ስም እንደዚህ ያሉ በቃ ለውጥ የሚባል ሰላም፣ እንዴት አደርሽ፣ እንዴትስ ባድር ይላሉ። ደስ የሚለኝ እኔ መንፈሳዊ ዓለም ይሄ ስላለው ነው። እንዲህ እንዲህ ስለሚያደርገኝ ማለት ነው። መድኃኔዓለም ረጠብ ያርጋችሁ። መንፈሳዊ ነገር በራሱ real እንደሆነ የሚያስታውቀው በዚህ ነው። የሆነ ፕሮቶኮል፣ አለባበስ፣ አዘማመር እሱ አይደለም። መንፈሳዊ ዓለም መነካካት፣ ረጠብ ማለት፣ ንፋስ ሲያወዛውዝ ራሱ ግንዱ ላይ ሆነ ትወዛወዛለህ። ምንም ችግር የለም ማለት ግንዱን ከጣለው ነው የሚጥልህ። ግንዱ ደግሞ ኢየሱስ ስለሆነ ልትወድቅ አትችልም። ስለዚህ እንትን ይህንን ዓለም ይሰጥሃል መንፈስ ቅዱስ። እንደዚህ ንቅንቅ ንቅንቅ ፍዝዝ ያለ activity የሌለው፣ ማይዘምር፣ ማይጸልይ፣ ረጠብ ማይል፣ ስለ ኢየሱስ ሲያወራ እንባው ማይመጣ፣ ትኩስ መሆን ያቃተው እንዲህ አይነት ሰው ወይ ጌታን እንዲቀበሉ ነው እንጂ ማድረግ ያለብህ disconnected የሆነን ሰው ምን አምጣ ብለህ ነው የምትጨቀጭቀው? ምን አምጡ እያልኳችሁ ይሆን? አሁን ራሱ connected ስትሆን ግን easy ነው ቀጥሎ ያለው ነገር በሙሉ ማለት ነው። መንፈሳዊ ዓለም ይኸውልህ፣ እሱን ከተቀማህ ጓዳህ ተሸንፏልና ደጅ መተህ ልታሸንፍ እና ከፕሮግራም ይለፋልኩ። ይህን ቃል ሳጠና ጌታ ሆይ ለዚህ ማህበር የግርዘት ጊዜ ይምጣልኩ፣ የእንደገና ጊዜ። ለመሰላችሁ ጥልቅ የሆነ ህይወት እንኳን እያወራን ሰዓት እንዲህ ይላል ሰው። እዚሁ ነው ያለው። ጌታ ረድቷችሁ መንፈሳዊ ዓለምህን ስነ መለኮት እንኳን ስትማር ፎቶ አይሰጡህም፣ frame ነው የሚሰጡ። Frame ነው ውስጡ ያለውን ፎቶ የሚሰጥ። ይሄ የግል ንክኪ አይደለም፣ በግል የምትነካካው መንፈሳዊ ዓለም ከግንዱ ጋር የምትኖረው ህይወት። እንዲህ አይነት ሰው ወበላይ ሰው church ይመጣል፣ ጉዳዩ አይደለም። አንተ ረጠብ ብለህ ሃሌሉያ ስትል እሱ ደረቅ ስለሆነ በአጠገብህ አይለፍ እንጂ ይቧጥጣል። ቧጦ ነው የሚያልፈው። ደረቅ ነዋ ስለደረቀ፣ እርጥብ ነገር ግን አይቧጥጥም። ልክ አይደለም? እንደዛ አይደለም? ይሄ አሁን አይቧጥጥም። ክው ያለ ነገር ካለ ግን ሊቀድህ ሁሉ ይችላል እጅህን። እና ይኸውልህ የደረቀ ሰው church ውስጥ ካለ መድኃኒዓለም ከእንዲህ አይነት ሰው ያትርፋችሁ። እንትን አጠገቡን ይቀድሃል ሲያወራ ላጉርስ ካለ በዛ እንጨት እጁ እንጥልህን ይደነቁላል። መጥፎ ነው። እግዚአብሔር ረጠብ ያለ መንፈሳዊ ዓለም ይስጣችሁ። እስቲ አሜን በል እባክህ። እንዲህ ንቅንቅ የሚል፣ በጓዳ ልሳን የሚያዋራ፣ እንዲህ እንደገና እንዲፋፋ የሚያደርግ፣ የግንዱ ግንዱ ላይ እንደገና አይደለም የሚበቅሉት፣ ግንዱ እድል ይሰጠዋል ነው የሚለው ቃሉ። ግንዱ እላዩ ላይ እንደገና እንዲበቅል እድል ይሰጠዋል። እንደገና የእንደገና ጊዜ እንዲሰጠው ለግንዱ አምላክ ገበሬው ግንዱ ኢየሱስ አይደለም፣ ገበሬው አብ አይደለም። ኢየሱስ እድል ነው። የእንደገና እድል ነው። የእንደገና ማቆጥቆጥ ነው። ከዛ ይፈቅድልሃል እላዩ ላይ ሆነ ክው ካለ ነገር እንደገና እንድታቆጠቁጡበት ግንዱ ይፈቅድልሃል። ከዛ ስትቆረጥ ችግር የለም ይላል። በብዙ ምግብ በብዙ ወዝ እንደገና ፋፍተህ እንድትወጣ እና ይሄን ለመንኩ። እጃችሁን አንሱና ልጸልይላችሁ። ሸቶኛል ያንተ መገኘት፣ ሸቶኛል፣ ሸቶኛል ያንተ ህልውና፣ ሸቶኛል፣ እለመልማለሁ መዝሙር ስለሆነ አትዘምሩ። ብዙ አፈራለው፣ እለመልማለው፣ ብዙ አፈራለው። ሸቶኛል በሉ እስቲ። ሸቶኛል ያንተ መገኘት፣ ሸቶኛል፣ ሸቶኛል ያንተ ህልውና፣ ሸቶኛል። እጠራለሁ አሁን ልምላሜን ጌታ ሆይ፣ ልምላሜን እጠራለሁ። እግዚአብሔር አንተ የእንደገና አምላክ ነህ፣ የእንደገና አምላክ ነህ። 2 ደቂቃ ቃሎቻችሁን አውጡና ተናገሩ እስቲ። እለመልማለሁ በሉ እስቲ። ተላያችሁ ላይ ተናገሩ። እለመልማለሁ፣ እለመልማለሁ፣ ማሃቶ ሴፔቦ እለመልማለሁ፣ ብዙም ፍሬ አፈራለሁ በሉ። የተጀመርኩት ከግንዱ ነው። የተቀጠልኩት ግንዱ ላይ ነው። ጠላቴ ሆይ ደስ አይበልህ፣ ደረቀ ብለህ አላፈራም ብለህ ደስ አይበልህ። የእንደገና እድል የሚሰጥ የእንደገና አምላክ፣ የእንደገና አምላክ፣ የእንደገና አምላክ ዛሬ ጸልያለሁ። ይህን ድምፅ በሚሰሙ ሁሉ ላይ ልምላሜ ይሁን። የእንደገና በሉ ባካችሁ። ለኢትዮጵያ ቤተ ክርስቲያን የእንደገና ጊዜ፣ የእንደገና እድል፣ የእንደገና ጊዜ፣ የእንደገና ልምላሜ፣ ፍሬን የሚያመጣ ልምላሜ፣ ፍሬያማ የሚያደርግ ልምላሜ፣ የጓዳ ባርኮት፣ የጓዳ ልምላሜ፣ በጓዳ ካንተ ጋር አባቴ ያለው ግንኙነት ዛሬ እንደዚህ ይሁን። የእንደገና አምላክ፣ የእንደገና አምላክ፣ የእንደገና አምላክ፣ የእንደገና አምላክ። ድርቀት የተመታ ይሆናል። ከየጓዳ ያለ ድርቀት፣ ከየጓዳ የገባ፣ በሕይወት የገባ፣ ልምላሜን ያጣ፣ ፍሬን የተከለከለ እንዲሁ መኖር ዛሬ ትእዛዝ ይውጣበት፣ በኢየሱስ ስም ይቆረጣል። ጩሁና በቃ በሉ እስቲ፣ በቃ። ሸቶኛል ያንተ መገኘት፣ ሸቶኛል፣ ሸቶኛል ያንተ ህልውና፣ ሸቶኛል፣ እለመልማለሁ፣ ብዙ አፈራለሁ፣ እለመልማለሁ። እድል ስጠን ጌታ ሆይ፣ እድል ስጠን ጌታ ሆይ። ለዚህ ጉባኤ እድል ይሰጠው። እዚህ ጉባኤ ላሉ ወንዶች፣ እዚህ ጉባኤ ላሉ ሴቶች የእንደገና እድል፣ የመገረዝ እድል፣ የመጥራት እድል፣ የማፍራት እድል፣ የልምላሜ እድል። ያለቀሱበት ቀን አይደገም። የሐዘን ቀን አይደገም። የድርቅ ጊዜ አይደገም። ያለ ፍሬ የኖሩበት ዘመን አይደገም። ሌላ ምዕራፍ ይጀምር። ሌላ ምዕራፍ ራቶ ሴፔቮ ማሃቶጎ ሴፔቬ ለጀኒሞስ ሌላ ምዕራፍ ይጀምር። ሌላ ዓለም ይጀምር። ሌላ መንፈሳዊ ነገር ይጀምር። ሌላ የልጅነት ነገር ይጀምር። የጠዋቱ ይጀምር እንደገና። በድርቅ ዘመን ፈክቶ እንዳፈራ ፍሬ ማፍራቴ አይሁን ተጋ እምነት ያንተነ መታመኛዬ። ካንተ አጠገብ፣ ካንተ አጠገብ ተተክያለሁ። ስለዚህ ሕይወቴ ሁሌ ለምለም ነው። ካንተ አጠገብ ተተክያለሁ። ስለዚህ ነፍሴ ሁሌ ለምለም ነው። ካንተ አጠገብ ተተክያለሁ። ስለዚህ እጃችሁን አንሱና ልጸልይ። ማን ላይ እንደሚመጣ አላውቅም። የልጅነት መንፈስ፣ ያ በልጅነት ጊዜ የነካ መንፈስ፣ ልምላሜን የሚያመጣ መንፈስ፣ ግንዱ ላይ በሕይወት የሚያስኖር፣ ግንዱ ላይ እንድትቀጥል የሚያደርግ፣ የግንዱን ዓለም እንድትኖር፣ የግንዱን ሕይወት እንድትኖር፣ የግንዱን ትንፋሽ እንድትተነፍስ የሚያደርግን ነገር ጠራለሁ። እያለፍን በድል ጎዳና ማሸበረቅን በምስጋና፣ አቤኔዘር አቤኔዘር እስከ ዛሬ ድረስ እግዚአብሔር ረድቶናል፣ እንደተለመ ድንቅ አድርጎልናል፣ ባህሩንም ከፍሎ። ዞር በሉና ያዘንክበት ታሪክ አይደገምም በሉት። ያ የትላንትና የሐዘን ዕድሜ አይደገምም። የድርቀት ዘመን አይደገምም። የዝምታ ዘመን አይደገምም፣ አይደገምም። በልምላሜ ይተካል። መንፈስ ቅዱስ ይህንን ህይወት እንደገና በውስጣችን ያነቃቃዋል። ሃሌሉያ ሃሌሉያ። መልካም መንፈስ ይሰማል። ጥግብ አልኩ አሁን አንተ ኢየሱስ። ሃሌሉያ። ጠላቶቻችሁ እናንተን አዝማሚያችሁን አይተው ነጋችሁን predict ያደረጉ አሁን ቋንቋ ይቀይራሉ። ካሁን አሁን ያብጣል፣ ካሁን አሁን ይሞታል አሉ። አላበጠምም አልሞተምም ብለው ሐሳባቸውን ለወጡ እንደሚል ሐሳባቸውን ይለውጣሉ። የምንጠቅም ሆነው ገና ያዩናል። አፍርተን ገና ያያሉ። ለብዙዎች ተርፈን ገና ያያሉ። መቃጠል ነው ሲሉ ያያሉ፣ ገና ያያሉ። በሉ እስቲ ያያሉ። ይሄ አምላክ የእንደገና እድል፣ የእንደገና እድል ይሰጣል። እኔ የገባኝ ከዚህም በላይ ነው። የቃል እናንተ አጥኑት። እሱ ይገርዛል ወይም ያጠራል። ብዙ አይቶ ያጠራል። ፍሬ አይቶ ይኮተኩታል። ፍሬ አይቶ እንደገና። እና እኔ ስለ እንትን እናንተ ያው ታውቃላችሁ ከኔ ይልቅ፣ ግን ስለ የተገረዘ እላዩ ላይ ከከረመ ይልቅ ያፈራል። ከእላዩ ላይ ከከረመው ፍሬ ካወጡት ይልቅ ይሄኛው የበለጠ ያፈራል። ይህንን ግብርና የምታውቁ ልትረዱኝ ትችላላችሁ። ስለማልፈቅድ ነው እንጂ አንዴ ጎግል ብትጎለጉሉ መልስ ታገኙ ነበር። አይገርምም? እድል ሲሰጥህ የእንደገና ብቻ ሳይሆን ብዙ እላዩ ላይ ካለው ይልቅ ብዙ እንድታፈራ ይሄንን የሚያክል ቃል ቆይ ኬት ላምጣላችሁ? ይሄ የመጨረሻ ቃል። እስቲ አፈራለሁ በሉ፣ እስቲ አፈራለሁ። እናንተን አይቼ አይደለም ተስፋ የሚሰማኝ፣ ምን ላይ እንዳላችሁ አይቼ ነው። ግንዱ ላይ ሆኖ እንጂ ተገረዙ እንጂ እንደገና። ስለዚህ ለቤተ ክርስቲያን እድል ያመጣል ጌታ እንደገና፣ የእንደገና revived የሆነ መንፈስ፣ አሜን። እንዲህ መኖር መኖር አለኝ የሚል፣ መኖር መኖር የሚያስመኝ ማለት በቃ ትኩስ ነው አንትኑ ውስጡ በቂ ምግብ፣ እድል፣ ጉልበት፣ አቅም ነው ያለው። በጣም አምላኬን የበለጠ እንድታመንበት፣ የሆነ ቀን እጁ ይለቀኛል ብዬ እንዳልሰጋ ያደረገኝን እውነት ነው ይሄ ቃል የሰጠኝ። ጌታ ይባረክ። ስለዚህ ሲናገር ምን አይቶላቸው እንዳወራላችሁ ቅድም አስቁሜ ያነበብኩላችሁን በአጭሩ ነግሬያችሁ ልጨርስ። ፍሬው በሁለት ይከፈላል አለ። በመጀመሪያ ምን ሆነው ነው ህይወት የተመኘላቸው? ላያቸው ላይ ከመሄዱ ጋር ተያይዞ ታውከው ነበር። እስቲ መታወክ በሉ፣ መታወክ በሉ፣ እስቲ መታወክ። ይሄንን ይኸውልህ ጎረቤት ስለደረሰልህ አተርፈውም። ስትታወክ ራሱ ነፍስን የሰራት ጌታ ካልመጣ ከሁከት አተርፉም። እና ታውከው ነበር ይላል። አራት ነገር ሆነዋል። አንደኛ ታወኩ፣ እሄዳለሁ ሲላቸው ታወኩ። ከዛ አትታወኩ ካላቸውም በኋላ መታወክን ተጠናውቷቸው እንደነበር አውቋል። መፍራት፣ ፍርሃት፣ ፍርሃት ማለት ይሄ ፍርሃት፣ ፍርሃት ካሁን አሁን ልንፈርስ ነው፣ ልንበተን ነው፣ አይሁድ በቃ ሊገሉን ነው። ፍርሃት ነበረባቸው። በዚህ ምክንያት ተጨንቀው ፍርሃት ፍርሃት ይላቸው ነበር። ካሁን አሁን ኮቪድ ያዘኝ፣ ስምንቴ እጅህን ታጥበህ ስትጨርስ ዘጠነኛ ላይ እንደገና ፍርሃት፣ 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 ፍርሃት የፍርሃት አባት ነው። እንደገና ይወልድልሃል። ላይክ ላይ ፍርሃት ይወልዳል። ፍርሃት፣ ፍርሃት ካሁን አሁን፣ ካሁን ካሁን ሳያቸው እንኳን ወጥተው ሊያገለግሉ መጀመሪያ በህይወት መኖር ነው የነበረባቸው። ስለዚህ የሚልክላቸው መንፈስ ሁለት ስራ እንዲሰራ ነገራቸው። አንደኛ እነሱን ከገቡበት የሚያወጣ፣ ምንም ነገር ይሁን፣ አይደለም እንዴ? እግዚአብሔር መልካም ነው አይደለም? በመከራም ቀን ምንድን ነው? በእርሱ የሚታመኑበትን ደግሞ በሌላ ቦታ ደግሞ የሚሰማኝ ቢኖር በእርጋታ ይቀመጣል ይልና ከመከራ ያርፋል። አዎ፣ ከመከራው ስጋት፣ ስጋት ታውቃለህ? መከራው እኮ መጥቷል፣ ግን ስለ መከራው የሆነ ስጋት፣ የመከራው አይነት ነገን ገዝቶልህ ማለት ነው። ካሁን አሁን፣ ካሁን አሁን፣ ካሁን ስጋት። ይሄ ስጋት መታወክ፣ ፍርሃት፣ የመተው ስሜት፣ ብቸኝነት፣ ልትሄድብን ነው፣ ሰው የለንም፣ ማናል ትርምስምስ የሚል የውስጥ ስጋት ነበረባቸው። ይሄ መንፈስ ሁለት ነገር እንድትሆኑ ዛሬም ያደርጋችኋል። ኢየሱስም ሳያቸው ሮሜ ምዕራፍ 8 ቁጥር 9 በእናንተ ሲኖር ይላል። ይሄ መንፈስ ቅዱስ በእናንተ ሲኖር መጀመሪያ ምንድን ነው የሚሰጣችሁ? ህይወት። ከሁከት፣ ከመታወክ፣ ከብቸኝነት፣ ከመተው ስሜት፣ ተጣልኩኝ ከሚል፣ ሰው አይረዳኝም ከሚል፣ ወደ ባሻ ከሚያደርግ፣ ከመተው፣ ማን አለኝ እኔ ማን አለኝ ከሚያስብል መንፈስ ቅዱስ ያወጣል። መንፈስ ቅዱስ በዚህ ምክንያት ስሙ ማን ተብሏል? እዚህ ጋር አጽናኝ። ከፍቷቸው ለነበሩ፣ ታውከው ለነበሩ አጽናኝ ሆኖ ወደ እናንተ ይመጣል። ከዛ የመጀመሪያው ፍሬ የመንፈስ ፍሬ ይባላል። ይህም ፍሬ የገባባችሁ ነው የሚያደርጋችሁ። እንደዛ ያወጣችሁና ከያላችሁበት ሁኔታ ሌላ ሰው ያደርጋችሁ። በ counseling የማይለቅ ኦቦላይ ሰው አንዳንዴ የሚወርህ ነገር አለ። በቃ እየዘመርክም ቢሆን ሊወርህ የምልከው መንፈስ በእናንተ ውስጥ ከኖረ መጀመሪያ እንዲህ ያደርጋችኋል፣ ከገባችሁበት ያወጣችኋል። ሃሌሉያ! እስቲ አሜን፣ እስቲ አሜን። ያም ቀን እርሱም ከሳምንቱ በፊተኛው በመሸ ጊዜ 19 20 19 ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ፣ እስቲ ስለፈሩ በሉ፣ ስለፈሩ ፍርሃት አለ። ደጆች ተዘግተው ሳለ፣ በር ዘግተው በሉ እስቲ። እኔ ሰው እንዲያገኘኝ አልፈልግም ይላል አንዳንድ ሰው። ስትፈራ፣ ሲጨንቅህ፣ ስትታወክ እንዲህ ነው። እኔ በዚህ ሰዓት ሰው ማግኘት አልፈልግም። በፕሮግራም የሚበሳጩ አሉ። በፕሮግራም እኔ ካሁን በኋላ waan akkanaa hin fedhu ምናምን ብሎ በቃ እኔ እንደዚህ እኔ የሰው ነገር ድሮም ቢሆን እንዲሁ ነው ብለው በር ዘግተው ኢየሱስም መጣ ይላል ቁጥር 19 ወገቡ ላይ። በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው።
ይህንን ብሎ እጆቹንና ጎኑን አሳያቸው። ደቀ መዛሙርቱን ባዩት ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸውና ይላል። በመድኃኒዓለም አብረን እናንብበው። ይህንንም ብሎ በሉ እስቲ እፍ አለባቸው በሉ እስቲ። ቆይ አንተ በር ዘግተው ፈርተው ስንት ነገር ላይ ነው ያሉት። ኢየሱስ መጥቶ አይዟችሁ በሩ ይከፈታል። ያው አየህ ጠብቄ ነበር፣ መጀመሪያ ምን ጠብቄ ነበር። እኛ የት ነው የምንሄደው? ተከፍቶ ተከፍቶ ግን እሺ በሩ ይከፈታል። አዎ ብዙ ሰው የሚያጓጓው ትንቢት ይሄ ነው። Of course ደስ ይላል፣ በር ይከፍታል እግዚአብሔር። ግን ከበር መክፈት በፊት አንተን ነው የሚከፍት። አንተ ተቆልፎብህ በሩ ቢከፈትልህ የት ትሄዳለህ? በዛ ፊት ማንን ነው የምታገለግለው? እፍ አለባቸው ይላል። እፍ አለባቸው ሲል ምንን ተቀበሉ እንዴ? ግን ምን ብለዋል? ምን ዘግተዋል? ምን ላይ ናቸው? ፍርሃት ላይ ናቸው። እፍ ሲልባቸው የተቀበሉትን መንፈስ ከዛ ቤት ሳይሆን ከፍርሃት አወጣቸው። የእግዚአብሔር መንፈስ የ plane ትኬት ለአንተ ከመቁረጡ በፊት ከገባህበት ያወጣል፣ ያወጣል። የተጽናና ሰው፣ የተጽናና ሰው ከጭንቀት ከውቀት ምን ሊሆን ነው ከሚል ነፃ ያወጣል። ይህንን ብዬ ልጨርስ። የእግዚአብሔር መንፈስ በእናንተ ላይ ሆኖ ዛፉ ላይ የምታፈሩት የመንፈስ ፍሬ ይባላሉ። ተጣጥሬ አትልም፣ ገበሬው ተንከባክቦ እንጂ። የመንፈስ ፍሬ በሉ እስቲ አንድ ላይ የመንፈስ ፍሬ። እነዚህ የመንፈስ ፍሬ ያለህበት ሁኔታ ምንም ቢሆን እዛ ሁኔታ ውስጥ አንተን የሚቀይሩ ናቸው። የሰላም ሰው፣ የፍቅር ሰው፣ በጎ፣ ገር፣ ትሁት፣ ራሱን የሚገዛ፣ ባበደ ነገር መካከል የሚረጋጋበት ፍሬ። እነዚህ ፍሬ አይምሯችሁ ቢያውቃቸውም ዘጠኙን፣ እነዚህ ፍሬዎች በሙቀትም ጊዜ የማይደርቁ፣ በድርቅም ዓመት ፍሬያማ ሆነው የሚቀጥሉ፣ በወቅት መቀያየር የማይቀያየር ሕይወት እንዲኖረው ሰውየው አብቦ ፍሬው ጎምርቶ ንፋስ የሚያነቃንቀውን የብርቱካንን ዛፍ ይመስላል። በእንዲህ አይነት ጊዜ፣ አዎ በማይመች ጊዜ የመንፈስን ፍሬ ዛሬ ጠበዳለሽ ጠብ አለበት በዳቦ ነው የሚባለው። ጠብ አለበት ምናምን ጠብ ፈላጊ አፍንጫው ጠብ የሚፈልግ ብዙ ነው። በዚህ መካከል ተረጋግቶ በፍቅር የሚኖር ሰው፣ ተረጋግቶ ትሁት የሆነ ሰው፣ ተረጋግቶ በቁም ነገር ፕሮግራም ይዞ የሚጠሉትን እየወደደ የሚቀጥል ሰው። እነዚህ የመንፈስ ፍሬዎች በማይመቹ ጊዜ ሁሉ የምትገለጡባቸው ናቸው። ዛፉ ላይ ለመኖራችሁ ምልክት ይሄ ነው። ታፈራላችሁ። እላያችሁ ላይ ይጎመራል፣ ቢጫ ይሆናል ፍሬው መጨረሻ ላይ ብስል ትላላችሁ። በመድኃኔዓለም እግዚአብሔር በመንፈሱ ያብስላችሁ። ሲበስልና ሳይበስል ይለያል አይደል? እንትን መልኩ እንትን season ኑ ከሆነ green ቢሆን ምንም ችግር የለም። አንድ አምባ የሚባል ሁለት ፍሬ ያለው ማንጎ የሚመስል ነገር አለ። ይኸው ፍሬው ሲዘርር የሐረር ሰው ይሄን ይመሰክራል። ፍሬው ብዙ ነው። ከዛ ግን ፍሬው ከዘረረ በኋላ ቶሎ ቢጫ አይሆንም። ቀስ ብሎ ነው። ቀስ ብሎ ከዛ ሊበስል ሲል ወፎች አናቱን በስተው መብላት ይጀምራሉ። እና ከዛስ 4 ቀን 3 ቀን በኋላ ጓደኞቹ እዛ ገና ናቸው፣ ንፋስ እያነቃነቃቸው ነው። እኩዮቹ ግን እዚህ መጥተው green እንደሆነ ይበስላል፣ ቆዳውን ሳይቀይር ማለት ነው። ስትበላው በስሏል፣ ግን ይቆመጥጣል። አንዳንድ ሰው ብስል ያለ ይመስላል፣ በስሏል። ስትጋምጣው አትወጣውም። የት ልጥፋው ብለህ እንደገና መድኃኔዓለም በጊዜ በፍሬ አብስላችሁ። አየህ፣ አሁን የ1 ዓመት ልጅ የ6 ወር ልጅ እዚህ ጉባኤ ቢኖር ጡጦ ይዛ እናቷን እየታከከች ምናምን daddy ን እየታከከች normal። ጌታ ይባረክ፣ ወንበር ያዝልኝ እየመጣው ነው ብለህ ትልቅ ሰው አሁን እየጠባው ጡጦውን ደህና ዋላችሁ እንዴት ናችሁ ብለህ ዞር። ተመልካች ጠፍቶ እንጂ ብዙ ሰው ጡጦ ይዘዋል። ይገርማል። ተመልካች ጠፍቶ መድኃኒዓለም ይህን ጡጦና ወተት ከእጃችሁ ይጣለው። በሂደት የመጣ ፍሬ ይሄ maturity ን ያሳያል። ግንዱን ያሳብቃል። በደንብ በልቷል ከግንዱ ይባላል። ገበሬው ጎበዝ ነው ያስብላል። ግን እንደ ቅጠል እሳት ግልብልብ ያለ ነገር ስሜታዊ ብቻ ትንሽ ሲጠጓችሁ ፍሬም አይታይባችሁን። ወዳጆች ሆይ ወደ እናንተ የገባው መንፈስ ቅዱስ ከገባችሁበት በዚህ ያወጣችኋል። እነዚህን የመንፈስ ፍሬ የምታፈሩ እውነት ልናገር፣ እነዚህ ፍሬዎች እኛ መሃል ቢያብቡ ጠብ እንደሚጠፋ ታውቃለህ? ኩርፊያ እንደሚጠፋ ታውቃላችሁ? አንዱ ከአንዱ ጋር እንደ ሀገር ራሱ ሰላም እንደምንሆን ታውቃላችሁ? አሁን እኮ ሁሉም ሰው ጠበኛ ነው። ጠበኛ ነው ሰው ሁሉ ጠበኛ ነው። ድሮ ጩቤ ነበር የሚሳለው፣ አሁን እጁን ነው የሚስለው። ፌስቡክ ላይ ጽፏል እንዴ በቀይሮ ይገባል። በጌታ በኢየሱስ ስም እንድትስቁ ከሆነ ለምን 32 አትስቁም? ጥርስህን ከምታስነቅል መጀመሪያ ሳቅበት። ለመብያ ከምታስቀይረው መጀመሪያ ሳቅበት። የክርስትናው አንዱ ፍሬ ደስታ። እስቲ ደስታ በሉ እባካችሁ።
ደስታ።
እየተከተልን ጥገና፣ እንትና አኮረፈ፣ ጥገና፣ ጥገናዊ ለውጥ ይላል። ጥገና፣ እንትና ጠፋ፣ ጥገና። እስከ መቼ ነው maintenance ሰራተኛ ምን ሆነው? መድኃኒዓለም ወደ ፍሬ ያምጣን። ዳን ብሎ ፈገግ ብሎ አማረኝ። እኔ church ይሄ ያምረኛል። አሁን ቀጥይ እስቲ።
ሰላም።
በስመ አብ ሰላም ሰምታችኋል። ይሄ ሰላም 14 ላይ የተናገረው እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም አይደል ያለው። ይሄኛው ሰላም ጥቅምን መሰረት አያደርግም እሱን እንጂ እሱ እንደኖረው የኖረበትን ነው እኮ የሰጠን፣ የኛ አይደለም፣ የሱ ነው። መጀመሪያም እሱ እንዴት ኖረ በሰላም በገዳዮቹ ፊት፣ በሚያስፈራሩት ፊት መጣልህ፣ ሊገሉት ነው እንዲያረጉት፣ ሊገሉ ሊፈጠፍጡት፣ ድንጋይ እንትን ሊያረጉት፣ ስንት የሞት ዛቻ መካከል በሰላም ነው የኖረው። እኛ ኮስተር ካለብን በጊዜ ነው የምንገባው። ቦሌ ሰው ማታ ምን እንደሚፈጠር ነው የምንለው። ኢየሱስ በጊዜ አይገባም ነበር። ሰላም ነው እሱ። በኢየሱስ ይሄ ሰላም እላያችሁ ላይ ይብቀልባችሁ። የተረጋጋ ሰው በስነ ስርዓት የሚበላ የሚጠጣ፣ ሁሌንም አወራው ይሄን የዚህ አስተማሪ ስለሆንኩ ሁሌ ይሄን ነው የማስተምረው። እኔ ሌላ አላስተምርም። በሰላም የሚኖር ሰው፣ ሰላማዊ ሰው፣ በሰላም እኮ ትችላላችሁ ሁላችሁ። የተሻለውን የሚመርጥ ሰው ካለ ይምረጥ፣ ምራጩን ምረጡ። ቁም ነገሩ የተመረጠው ቦታ ሳይሆን ሰላም፣ ሰላም፣ በሰላም የሚኖር ሰው፣ ተረጋግቶ የሚኖር ሰው፣ ተረጋግቶ በማስተዋል የሚበላ ሰው። እንዲህ ስትበሉ እንኳን ተረጋጉ እንጂ ጠቅልለህ እኮ ሀሳብ በሀሳብ ነው። ታው እንጂ። ኢየሱስ እንደሚሰቀል እያወቀ በጌቴሴማኒ በዜማ አመሰገኑለት አይልም ወይ? ምን ላይ ጌቴሴማኒ እኮ የደም ላብ ደቀ መዛሙርት በዜማ አብን ይመጣልሃል ወይ ነው በላይ ሰው እንትን ልትል ስትል ይሄንን ሰላም እተውላችኋለሁ።
ይሄ ሰላም ይብቀልባችሁ። ቀጥይ እስቲ።
ትዕግስት።
ይሄማ ምንም ሰባኪ አይፈልግም። ሰው ምን ያህል ፍሬን እንደበጠሰ መድኃኔዓለም ይሰብስባችሁ። ንግግሩ፣ ስድቡ፣ ቁጣው፣ ግልፍተኛ ፍል ህዝብ ነው እኮ ይሄ ህዝብ። ለዚህ ነው መሰለኝ መድኃኔዓለም ሰውነታችንን ሰብሰብ አድርጎ ነው የፈጠረን እንጂ ፍል ነን፣ ሙቀታም ነን። Adabadhu ይላል የሀገሬ ኦሮሞ። Adabadhu jechuun adabadhu ማለት ነው። በቃ ክተት ነው። ይኸውልህ ካሪዝማ ነው እንደዛ የሚያደርግ። ፍሬ ስታፈራ ትከታለህ፣ ቀስ ትላለህ። አለበለዚያስ በገና በአፍንጫክ ላይ ሄዳለሁ ይላል። ኧረ ተው ቦሌ ሰው ስብከት አይደለም ይሄ፣ አፍንጫ የመተንፈሻ ነው። ተው። ትዕግስት ዛፉ የሚያፈራው ነው። ቅርንጫፉ አላልኩም፣ ዛፉ የሚያፈራው ይሄንን ነው። Wow! ቀጥይ እስቲ።
ቸርነት።
ቻይና ማበጠሪያ ታውቃለች? እንዲህ 11 ነው እንትኑ፣ እንደዚህ እጁ እንደዚህ ያለበት ማበጠሪያ አለ። እንዲህ ፍን ያለ በፍቅር ቸርነት የማያደርግ፣ ጊዜ በመስጠት፣ ገንዘብ በመስጠት፣ ለሌላው በመትረፍ፣ በላኝ በማለት። ይኸው ቅጠል ወደ ላይ ነው። ይኸው ይሄን ይኸው ቅጠሉ ወደ ላይ ነው የሚወጣው። ዋሻው ይኸው shoot ሲያደርግ ይሄ አይደለም center ኡ shoot እንዲህ ነው የሚወጣው። አበባም እንዲህ ነው፣ ፍሬ ግን እንዲህ ነው። ብሉይ ነው። አጭር ሰው ይቁረጠኝ ነው።
በጎነት።
በጎ እሰይ እንትና መኪና ገዛ እንዴ አጨብጭብ የሚል፣ ቀስ ብሎ ሰርቆ እኮ ነው ይላል። እኔ ምን አገባኝ? ምን አይነት የተበላሸ corrupted የሆነ አይምሮ! በሰው ማግኘት ደስ የሚለው ሰው፣ ሰው ሲሳካለት yes, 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 yes በሉ። ምቀኛ አትሁኑ በኢየሱስ ስም። እንትና ተሳካለት ምስጋና ፕሮግራም ሄደን እልል በል። እየቆየ ግን ይገርምሃል እኮ አንድ ላይ ነበርን፣ ግን እኮ ስንት ነገር እኮ ያመለጠ ይላል። ምን ታመልጣለህ? ተይዘሃል እንጂ እዛው እንደገና። በጎ ሁን ለሰው፣ ፊት አይተህ አታድላ። ፍሬው ተፈጥሮ እንደዚህ ነው። ዛፉ የሚያፈ የፍሬ ዛፉ ጠባይ ነው። እንዲህ አይነት ዛፍ ምድር ላይ ተተክሎ አይታችሁ ታውቃላችሁ? ከማንጎ ይልቅ የሆነ ዛፍ ነው። ይሄ ዛፍ የሚያፈራው ምድር ላይ የለም፣ የሰማይ ነው። በጎ ሁን በሉት። ከጎና ያላችሁ በጎ ምቀኛ አትሁኑ። እሺ በሉ። ይህንን መነጋገር አለብን ነው በላይ ሰው ብዙ ሰው ምቀኛ ነው። ምቀኛ አትሁን። በቃ እንጀራ ግዙ ስላቸው ሴቷን ሊያናግር ፈልጎ እኮ ይላል። ትርጉም ቀጥ የመጨረሻ ነው። ሁለት ቀረ።
እምነት።
እምነት አለኝ፣ አባት አለኝ፣ አምላክ አለኝ። ይህንን አፍርቶ የሚኖር የሚታይ የሚገለጥ የምታምነውን የሚታወቅልህ።
የዋሃት።
የዋሃትንም እንዳትሰሙ ጆሮአችሁን ይዛችኋል። የዋሃት የዋህነት ማለት ነው። ያው ሰሞኑን የተናገርን አይደለ? የዋሁን ያው አሁን የዋህ መሆን መበለጥ ነው ታውቃለህ። እግዚአብሔር ቤት ደግሞ የዋህ መሆን ለትሑታን ጸጋን ይሰጣል፣ ለትዕቢተኞችን ደግሞ ምን ያደርጋል? ይቃወማል። የዋህነት አፍሩ፣ ይሄን አፍሩ።
ራስን መግዛት።
ይሄ ዘጠነኛው ነው። ይሄ ዘጠነኛውን ሆን ብሎ ነው ጳውሎስ በዚህ የቆለፈው። ከራስ መግዛት ቀጥሎ ምን አለ ነው? እንዳመጣልህ አትናገር፣ እንዳመጣልህ አትኑር፣ የመጣብህን ሁሉ አታስብ፣ የመጣ አትና ከልክል፣ ራስህን ከልክል። ለእኛ birth control ሳይሆን የተሰጠን self control ነው። Self control ለሌለው ሰው ነው ከሱ ውጪ በሆነ ነገር ራሱን እንዲቆጣጠር የተሰጠው እንጂ መድኃኒዓለም የሰጠን ራስን መቆጣጠር ነው። እኔ እንደፈለጋችሁ ዋጡ፣ ግን እኔ ያልኳችሁ ይሄኛውን self control ራስህን ግዛ፣ እንደ ልብ አትሁን፣ yes በል፣ no በል፣ ይሄ አይፈለግም በል።
No፣ እንደዚህ የተደረግኩት ሁሉ እኮ የሚጣፍጥ ነው የእግዚአብሔር ሰው ብሏል አንዱ። እውነት ነው። መድኃኒዓለም ጫፉን ስለሚያውቅ ነው አይቶልህ የከለከለ። No ካለ ራስክን እንዲህማ አላደርግም፣ እንዲህማ አላደርግም የሚል ይሄም ፍሬ ነው። ጉዳችን ፈላ። መንፈስ ቅዱስ እነዚህን በእናንተ በሂደት ያፈራቸዋል። ሁለተኛው ፍሬ የነፍሳት ፍሬ ነው። ይህንን በሌላ ጊዜ ያስተምራችኋለሁ፣ ወይም ብዙ ትምህርቶች ስላሉ ሄደ ወንጌል ሰብከ የምታመጣውን ፍሬ ፍሬ ይለዋል መጽሐፍ ቅዱስ። ሁለተኛው ማለት ነው። ስለዚህ ወንጌል ስበኩ፣ ነፍሳትን አምጡ፣ ስለ ኢየሱስ በደረሳችሁበት በእውቀትም በፕሮግራምም በጊዜውም አለጊዜውም አውሩ። ይሄን ፍሬም አፍሩ። በእናንተ በኩል የመጡ ጌታን የሚያውቁ ሰዎች ይብዙ። ፍሬያማ ሁን፣ በዚህም ብዙ። ለዚች አጥቢያ ይሄን መርቅ ያለው ፍሬ፣ የነፍሳት ፍሬ፣ የሚድን ሰው ፍሬ፣ የሚጨምር ፍሬ። እንደገና አጨብጭቡ ለጌታ። የሚታይ ፍሬ፣ የሚጨመሩ ነፍሳት ወደ መንግስቱ የሚቀላቀሉ ፍሬ። እነዚህንም እናንተ አታፈሯቸውም፣